ዜና ኤንጂኤፍ።
ሰላም፣ እንዴት ናችሁ? የኤንጂኤፍ ቤተሰቦች፣ እንኳን ወደ ዜና ኤንጂኤፍ በሰላም መጣችሁ። አጫጭርና ወቅታዊ መረጃዎችን ለማግኘት ኤንጂኤፍን subscribe ያድርጉ። ወደ መረጃው።
ዜና ኤንጂኤፍ።
መቀለ ደርሰው የተመለሱት የአውሮፓ ህብረት ተወካይ ለድርድሩ እንቅፋት ነው ስላሉት ጉዳይ እየተናገሩ ሲሆን፣ የአፍሪካ ህብረት አፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ በአዲስ አበባ የፌዴራል መንግስት ከህወሓት ጋር ይደራደራል ሲል ከሰየመው ቡድን አባላት ጋር እንደሚወያዩ ህብረቱ አስታውቋል። የአፍሪካ ህብረት በድህረ ገጹ እንዳስታወቀው ልዩ መልእክተኛው ለዚሁ ስራ ሐሙስ ሐምሌ 28 2014 አዲስ አበባ ገብተዋል ሲሉ፣ በቆይታቸውም ከተደራዳሪ ቡድን በተጨማሪ ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸው ተነግሯል። የቀድሞ የናይጄሪያ ፕሬዝዳንትና የአሁኑ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ከሆኑት ከ2 ቀናት በፊት በፌዴራል መንግስቱና በህወሓት መካከል የሚካሄደውን ሽምግልና በተመለከተ ለህብረቱ የሰላምና የጸጥታ ምክር ቤት ገለጻ ማድረጋቸው ይታወቃል። ከዚሁም ጋር በተገናኘ ሌላ መረጃ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ የሆኑት የኔት ዌበር በመንግስትና ህወሓት መካከል ያለውን ያለመተማመን የሰላም ድርድር ለመጀመር እንቅፋት መሆኑን ተናግረዋል። በዚህ ሳምንትም ከሌሎች ጋር መቀለ ደርሰው የተመለሱት ዌበር ይህን የተናገሩት ለጀርመን ድምጽ ሲሆን፣ ዌበር ሁለቱም ወገኖች ድርድር ለማድረግ ጠንከር ያሉ መተማመኛዎች ይፈለጋሉ ያሉ ሲሆን፣ መንግስት መሰረታዊ አገልግሎቶችን ከጀመረ ወይም እንደሚጀምር ፍንጭ ከሰጠ ህወሓት ለመደራደር ዝግጁ መሆኑን መረዳት ችለናል ሲሉ ተደምጠዋል። መንግስት መሰረታዊ አገልግሎቶችን በቅርብ ይጀምራል ብለው እንደሚጠብቁ ዌበር የያዘው መግለጫ እየተናገረ፣ ዌበርን የተካተቱበትና የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያና በካናዳ የጣሊያንና አምባሳደሮችን የያዘ ልዑክ ወደ ትግራይ ክልል መቀመጫ መቀለ ያቀናው ማክሰኞ ሐምሌ 26 ነበር። ምዕራባውያኑ ዲፕሎማቶች ወደ መቀለ ገብተው ከተጓዙ ከህወሓት መሪዎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ ግጭቱን በሰላም ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለው ነበር። ከዚህም በተጨማሪ ምዕራባውያን በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለውን ክልከላ መነሳት አለበት ያሉ ሲሆን፣ በክልሉ ተቋርጦ የሚገኙ መሰረታዊ አገልግሎቶችን መልሰው ለመጠገን ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው ተመልሰዋል። መግለጫውን ተከትሎ ምላሽ የሰጡት የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያን ዲፕሎማቶች በመቀለ ቆይታቸው የፌዴራሉ መንግስት ደስተኛ እንዳልሆነ ገልጸው፣ አምባሳደሩ ልዩ መልእክተኞችና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል። ተቋርጦ የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን፣ አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበትም ብለዋል። ልዩ መልእክተኞችና አምባሳደሮቹ ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ሲሉ ሬድዋን በአሁኑ ላይ ወደ ክልሉ ያልተገደበ በረራና የጭነት ካሚዮኖች ጉዞ እየተደረገ ነው ብለዋል። የነዳጅ ጉዳይም ቢሆን መፍትሄ እንደተሰጠውና በሁሉም አድናቆት በተጨማሪ ምዕራባውያን በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለውን ክልከላ መነሳት አለበት ያሉ ሲሆን፣ በክልሉ ተቋርጦ የሚገኙ መሰረታዊ አገልግሎቶችን መልሰው ለመጠገን ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው ተመልሰዋል። መግለጫውን ተከትሎ ምላሽ የሰጡት የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያን ዲፕሎማቶች በመቀለ ቆይታቸው የፌዴራሉ መንግስት ደስተኛ እንዳልሆነ ገልጸው፣ አምባሳደሩ ልዩ መልእክተኞችና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ብለዋል። ተቋርጦ የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበትም ብለዋል። ልዩ መልእክተኞችና አምባሳደሮቹ ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ሲሉ ሬድዋን በአሁኑ ላይ ወደ ክልሉ ያልተገደበ በረራና የጭነት ካሚዮኖች ጉዞ እየተደረገ ነው ብለዋል።
የነዳጅ ጉዳይም ቢሆን መፍትሄ እንደተሰጠውና በሁሉም አድናቆት የተቸረ ጉዳይ መሆኑንም አመልክተዋል።
ዜና ኤምጂኤፍ።
በከባድ የምግብ ዋጋ ንረት ከተመቱ ቀዳሚ አስርተ ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ባንክ አስታወቀ። ኢትዮጵያን ያካተተው የዓለም ባንክ ዓመታዊ የምግብ ዋስትና ሪፖርት ይፋ ያደረገ ሲሆን፣ በከባድ የምግብ ዋጋ ንረት ተመትተዋል በሚል ሪፖርቱ ከተካተቱት ቀዳሚ አስርተ ሀገራት መካከል አንዷ ኢትዮጵያ መሆኗ ተነገረ። ኢትዮጵያ የዋጋ ንረቱ 38% ሆኖ መመዝገቡን ይፋ ያደረገ ሲሆን፣ የምግብ ዋጋ ንረቱ በሊባኖስ 332% ደርሷል ሲል፣ ይህ የምግብ ዋጋ ግሽበቱ በሀገሪቱ ከተመዘገቡት አጠቃላይ የሸቀጦች ዋጋ ግሽበት በ122% ማሻቀቡንም ሪፖርቱ ያሳያል ሲል አልአይን ዘግቦታል።
ዜና ኤምጂኤፍ።
የኢንሳ ምክትል ዋና ዳይሬክተር ሰሎሞን ሶካ ዶክተር ሹመቴ ግዛውን በመተካት ተቋሙን እንዲመሩ ተሾሙ። ካለፈው ህዳር ወር 2014 ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ምክትል ዋና ዳይሬክተር ሆነው በማገልገል ላይ የሚገኙት ሰለሞን ሶካ ለ2 ዓመት ከመንፈቅ ገደማ የመሩትን ዶክተር ሹመቴ ግዛውን በመተካት ተቋሙን በዋና ዳይሬክተርነት እንዲመሩ መሾማቸውን ገለጹ። ሰለሞን ሶካ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው መሾማቸውን ለኢትዮጵያ ኢንሳይደር ቢያረጋግጥም ዝርዝር መረጃውን ከመስጠት ግን መቆጠባቸውን ገልጸዋል። ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ በሶፍትዌር ምህንድስና የመጀመሪያ ዲግሪያቸውን ያገኙት ሰለሞን በኢንሳ ከሶፍትዌር መሐንዲስነት እስከ ቡድን መሪነት ባሉት ቦታዎችም አገልግለዋል። አዲሱ ተሿሚ በኮምፒውተር ሳይንስና ቴክኖሎጂ የማስተርስ ዲግሪያቸውን ያገኙት ከቻይና ኤሌክትሮኒክስ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲሆን፣ ከ9 ወር በፊትም የምክትል ዳይሬክተርነት የኃላፊነት ቦታ ተሰጥቷቸዋል። ወደ ኢንሳ ከመመለሳቸውም በፊት ቴክ ማሂንድራ በተባለ የህንድ የመረጃ ቴክኖሎጂ አገልግሎትና አማካሪ ድርጅት የኢትዮጵያ ቅርንጫፍ ስራ አስኪያጅ ሆነው ለ5 ዓመታት ሰርተዋል። በሰኔ 2013 በተካሄደው ስድስተኛው አጠቃላይ ምርጫ የገዢውን ብልጽግና ፓርቲ እጩ የነበሩት ሰለሞን የተወዳደሩበትን የደቡብ ክልል ኮንሶ ዞን ወክለው የፓርላማ አባል መሆናቸውንም የሕዝብ ተወካዮች ምክር ቤትን ከተቀላቀሉ በኋላም የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ሆነውም ተሰይመዋል። ኃላፊነታቸውን ለሰለሞን ያስረከቡት ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት አስተዳደርን ከጥር 2012 ጀምሮ ለ2 ዓመት ከመንፈቅ ገደማ በዋና ዳይሬክተርነት መርተውታል። ዶክተር ሹመቴ ወደ ኢንሳ ከመምጣታቸው በፊትም ለ8 ወራት በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ ኃላፊ ሆነው ሰርተዋል። ዶክተር ሹመቴ የዲላ ዩኒቨርሲቲ ምክትል ፕሬዝዳንት እንደነበሩም ኢትዮጵያ ኢንሳይደር ዘገባውን አመልክቷል። የኢንፎርሜሽን እና የኮምፒውተር መሰረት ያደረጉ ቁልፍ መሰረታቸውን ልማቶችን ደህንነትን የማረጋገጥ ኃላፊነት የተጣለበት ኢንሳ ተጠሪነቱን በቀጥታ ለጠቅላይ ሚኒስትሩ ነው ሲሉ፣ ተቋሙ በአዋጁ ከተሰጡት ኃላፊነቶች መካከል በተመረጡ ድንበር ዘለል የብሔር ደህንነት ስጋት እንቅስቃሴዎች ዙሪያ መረጃ የመሰብሰብ፣ የመተንተንና ለሚመለከተው አካል ማቅረብ፣ የሳይበር ወንጀሎችን በመከላከልና በመመርመር ሂደት ለፖሊስና ሌሎች በሕግ ስልጣን ለተሰጣቸው አካላት ትብብር የማድረግና ድጋፍ መስጠትንም ከተቋሙ ተግባራት መካከል የሚጠቀስ ነው ብለዋል። ውድ ኤንጂኤፍ ቤተሰቦች፣ ለሰዓታቱ የነበረን መረጃዎችን ይመስላል። በቀጣይ ዜና እስክንገናኝ መልካም ቆይታ።
ዜና ኤምጂኤፍ።